ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ አድማጮች በ super chat እና በ super thanks ድጋፋችሁን እንድትቀጥሉ የአክብሮት ግብዣችን እያቀረብን፣ በ festive fixture በ Boxing Day ዛሬ የሚደረጉ በርካታ ጨዋታዎች አሉ። በእንግሊዝ ፕሪሚየር ሊግ ሐሙስ ዕለት እንግዲህ ከቀኑ 9 ሰዓት ተኩል ጀምሮ ሁሉም አይኖች ወደ ፕሪሚየር ሊግ የቲቪ ስርጭት ነው የሚዞሩት። በስራ ቀን ሆናችሁ ይህንን ጨዋታ እንድትመለከቱ በርካታ ክለቦች ዛሬ ጨዋታ ያደርጋሉ። የየክለባችሁን ጨዋታ እንግዲህ በስራም በትምህርትም በተለያየ መስክ ላይ የምትገኙ ውድ ኢትዮጵያውያን ዛሬ የፕሪሚየር ሊግ የተለየ ቀን እንግዲህ festive fixture festive period ጀምሯል። በጊዜ 9 ሰዓት ተኩል ማንቸስተር ሲቲ ከኤቨርተን ጋር የሚያደርጉትን ጨዋታ ቅድመ ጨዋታ ግምገማም አድርገናል። ከዚህ ፕሮግራም በመቀጠል ወደ እናንተ ይደርሳችኋል። ቦርማውዝ ከክሪስታል ፓላስ 12 ሰዓት፣ ቼልሲ ከፉልሃም የዚህ ፕሮግራም ሰፊውን ሽፋን የሚያገኘው በርካታ ዘገባዎችን የተለያዩ ሀሳቦችን አንስተን የምንወያይበት የለንደን ደርቢውን ጨዋታ፣ እንዲሁም በተመሳሳይ ሰዓት ኒውካስል በሜዳው አስቶን ቪላ፣ ኖቲንግሃም ፎረስት በሜዳው ቶትንሃምን፣ እነዚህን ሁለት ጨዋታዎች አድማጮች ከውጤት በዘለለ ጨዋታዎችን ብትመለከቱ ምናልባት ጥሩ ፉክክር የሚታይበት ተመጣጣኝ ቡድኖች አሁን ላይ ባላቸው አቋም በጥሩ form ላይ የሚገናኙ ናቸው። ትኩረት ከሚስቡ የዕለተ ሐሙስ እንዲሁም የዚህ ሳምንት የፕሪሚየር ሊግ መርሃ ግብር ነው። በስተመጨረሻም ሳውዛምፕተን ከዌስትሃም በተመሳሳይ ሰዓት 12 ሰዓት የሚደረጉ ጨዋታ ሲሆን፣ ከዚህ ፕሮግራም በፊት ቀደም ብሎ የለቀቅነው የወልቭስና የማንቸስተር ዩናይትድ ጨዋታ ምሽት 2 ሰዓት ተኩል ይደረጋል። የሊጉ መሪ ሊቨርፑል ደግሞ የቀድሞ የማንቸስተር ዩናይትድ ተጫዋችና caretaker የነበረውን ሩድ ቫን ኒስተልሮይ የያዘውን ሌስተር ምሽት 5 ሰዓት በአንፊልድ ያስተናግዳል። ይሄኛው ፕሮግራም ግን ሰፊውን ሽፋን ሰጥቶ የሚመለከተው ልዩ ዝርዝር ይዘንላችሁ የመጣ ነው። በኤንዞ ማሬስካ ቼልሲ ዙሪያ እና በማርኮ ሲልቫ ፉልሃም መካከል የሚደረገውን ጠንካራ ፉክክር ከአንዳንድ አጋጣሚዎችና የሊግ ተመሳሳይ fixture መደጋገም ጋር የተነሱ ጥያቄዎች አሉ። በግላችን የታዘብነው የ fixture አወጣጥ አለ። እሱን እስቲ አድማጮች ከታዘባችሁ ከውጤትም ከ fixture አወጣጥም እስቲ የሚሆነው እንደዚህ አይነት ትክክለኛ ነገር ከዚህ ቀደም አጋጥሟችሁም ከሆነ በፕሪሚየር ሊግ ሀሳብ አስተያየታችሁን በ comment መስጫ እንድታስቀምጡ እየጋበዝን፣ የለንደን ደርቢ ከስታምፎርድ ብሪጅ ምሽት 12 ሰዓት በማርኮ ሲልቫ እና በኤንዞ ማሬስካ መካከል የሚደረግ ነው። ኤንዞ ማሬስካ በዚህ ሳምንት ተጨማሪ ሁለተኛ ትልቅ ፈተና በሜዳቸው ይጠብቃቸዋል። ያለፈው ሳምንት ውድ የቼልሲ ደጋፊዎች ከዚህ ቻናል ጋር ረዘም ላለ ጊዜ በብዙ በበርካታ ጉዳዮች ሀሳቦችን ስንለዋወጥ በተለይ 99% በ positive ውይይቶች በጥሩ ሁኔታ ከዚህ ቻናል ጥሩ መረጃ እያገኛችሁ፣ እናንተ ደግሞ ቻናላችን እየደገፋችሁ እያጋራችሁ አስደናቂ ትብብራችሁ እንደቀጠለ ነው። ለዚህ ደግሞ ልባዊ ምስጋናችን እንደ ሁል ጊዜው comment ም ስንመልስ በተለያዩ ጉዳዮች ወደ እናንተ እናደርሳለን እና የቼልሲ ደጋፊዎች ለዚህ ቻናል ያላችሁ አስተዋጽኦ፣ ክብር፣ እንዲሁም የምንለቀውን ፕሮግራም ጊዜና ሰዓት ሳንገድብ ረዘም ያለ ደቂቃም በተወሰነ መልኩም ስንለቅ የምታሳዩት የምትሰጡት ምላሽ ፍጹም በእናንተ ዙሪያ የምናቀርበውን ፕሮግራም በተለየ ትኩረት ሰጥተን እንድናቀርብ ነው ያደረገንና ከልብ ከልብ እናመሰግናለን። በተለይ ደግሞ እነ ኢዩኤል ከሀገር ውጭ የምታደምጡ ውድ ኢትዮጵያውያን የምታደርጉት ድጋፍ በዚህ ስራ ላይ ቀጣይነት እንዲኖረንና እንድንበረታ ስላደረገ ከልብ እናመሰግናለን። ቼልሲ እንግዲህ በለንደን ደርቢ ፉላምን ዛሬ ኦልትራፎርድ፣ ይቅርታ፣ ስታምፎርድ ብሪጅ ላይ ያስተናግዳል። ከዚህ ጨዋታ ጋር በተገናኘ ማንሳት ያለብን ወሳኝ ወሳኝ ነጥቦች አሉ። አንደኛ የተጫዋቾች የጉዳት መረጃና ያለፈውን ሳምንት የኤቨርተኑን ጨዋታ ያለፏቸው ተጫዋቾች በዚህ ጨዋታ የመገኘታቸውን ጉዳይ ስንመለከት ለኤንዞ ማሬስካ የተወሰነ እፎይታን የሚፈጥር መልካም የቡድን መረጃም አለ። በተቃራኒም ደግሞ አንዳንድ ማወቅ ያለብን የተወሰኑ ክፍተቶች አሉ። እነዚህን ጉዳዮች አንስተን እንወያያለን። ግን እስቲ አንድ ነገር አድማጮች ከታዘባችሁ፣ ይህን ነገር በአጋጣሚ ስመለከት ወደኋላ አንዳንድ መረጃዎችን ሳገላብጥ ድንገት እያሰብኩ የመጣልኝ አንድ አጋጣሚ ነው። በደንብ አይታችሁ ከሆነ ያለፉት ጊዜያት የለንደኑ ክለብ ሌላኛው አርሴናል የመጀመሪያ ከሻምፒየንስ ሊግ ጨዋታ መልስ የነበረው fixture ወደ ክሬቨን ኮቴጅ ተጉዞ ፉላምን መግጠም ነው። 1-1 ወጣ። በቀጣይ አርሴናል የገጠመው ቡድን በፕሪሚየር ሊጉ ኤቨርተን ነው። 0-0 ወጣ። አርሴናል back to back ነጥብ ሲጥል በፕሪሚየር ሊጉ በሁለቱ ክለቦች ነው። ከዛም በኋላ የሊጉ ተጋጣሚ fixture የጀመረው የሊቨርፑል ነው። ከመርሲሳይድ ደርቢ በኋላ በቀጥታ የሊቨርፑል ተጋጣሚ የነበረው ፉላም ነው። መርሲሳይድ ደርቢ በአየር ንብረት ጉዳይ ተዘዋወረ። በመሀል የተደረገው የሊቨርፑል fixture የማን ሆነ? የፉላም። ሊቨርፑል 2-2 ወጣ። አሁን ደግሞ ወደ ቼልሲ እንምጣ። ያለፈው ሳምንት ቼልሲ ያለምንም ግብ የተጠናቀቀው ጨዋታው ከኤቨርተን ጋር፣ አሁን ደግሞ ጨዋታው የሚደረገው ከፉልሃም ጋር ነው። ይሄ ነገር እንዴት ነው በሊጉ ላይ ሆን ተብሎ top ክለቦች ላይ የተደረገ የሊግ ድልድል ነው? ምክንያቱም እነዚህ ሁለት ክለቦች የጨዋታ ፕላናቸው በአብዛኛው መልኩ ተቀራራቢ ነው። አብዛኛው መልኩ 80-90% ተቀራራቢ ነው። Different quality, the same tactic approach የሚጠቀሙ ናቸው። ለታክቲካቸው የሚመቻቸውን የተጫዋቾችን quality ይለይ እንጂ አቀራረባቸው low block እና mid block ን አጥብቀው የሚከተሉ፣ የመልሶ ማጥቃት ከረጃጅም ኳሶች ጋር ቀጥተኛ የማጥቃት አቅም ያላቸው ቡድኖች ናቸው። እና ለምን ይሄ ነገር እንዲህ ሊሆን ቻለ የሚለውን ከታዘባችሁ እስቲ comment መስጫ ላይ እንዲህ አይነት አጋጣሚዎች በሊጉ ከተፈጠሩ ጥቆማ አድርጉንና እንወያይበታለን። ግን እነዚህ ሶስት ክለቦች በተቃራኒው ተመልከቷቸው። ከአካል ብቃት ይልቅ ቴክኒክን ያተኮሩ፣ ከ physical approach ይልቅ technical approach ን የሚጠቀሙ ስብስቦች ናቸው። ስለዚህ ከነዚህ አይነት ተጋጣሚዎች ጋር በሚያደርጉት ጨዋታ ላይ አብዛኛው አካላዊ እንቅስቃሴ፣ aggressive መሆን፣ አላስፈላጊ ጉዳቶችና ተጨማሪ energy ን የማባከን ጊዜ ይፈጠራል። ይሄ የጨዋታ balance ን ሲያናጋ እንመለከታለን። ቼልሲ ያለፈው ሳምንት ክፍት በሆነ እንቅስቃሴ እድሎችን ለመፍጠር እስከ final third ድረስ ለመጓዝ የሚፈጅበት ርቀትና በተለይ በመስመሮች መካከል የሚደረጉ ከተከላካይ የሚነሱ line breaking pass ኦች በኩኩሬያ በቅጣት ምክንያት ከዚህ ከሜርሲሳይዱ ክለብ ጋር በሚኖረው ጨዋታ ከኤቨርተን ጋር አለመገኘቱ የጨዋታውን balance ቼልሲ over dominate ተጋጣሚን position based እና transition action ኖች ላይ ብልጫ እንዳይወስድ ትልቁን ሂደት ያስተጓጎለ ነበር። በተለይ የዲሳሲ wing ላይ መጫወት፣ ማሎ ጉስቶ ከግራ invert እንዲያደርግ የተፈለገበት መንገድ ብዙም የጨዋታውን balance አብዛኛውን ደቂቃ cover ለማድረግ ቼልሲዎች ተቸግረዋል። እዚህ ላይ ደግሞ የጃክሰን ያለ ወትሮ በዘንድሮ የውድድር ዓመት effective እየሆነ ነው ብለን ስናደንቅ አንድ step ቡድኑ ወደኋላ የጎተተ ደግሞ ኳስ ያባክን ተመለከትና እነዚህ ጉዳዮች ድምር ውጤት ጉዲሰን ፓርክ ላይ ቼልሲን የተከታታይ ጨዋታ ላለፉት 16 የሊግ ጨዋታ ግብ ያስቆጠረ ክለብ ነው። ግብ ሳያስቆጥር ወጥቶ አያውቅም። ከሲቲ ጨዋታ በኋላ በሜዳው በስታምፎርድ ብሪጅ 2-0 ከተሸነፈ በኋላ ቡድኑ ተከታታይ ግቦችን አስቆጥሯል። በጥሩ መነቃቃት ላይ ነበር የሚገኘው። ለመጀመሪያ ጊዜ ግብ አላስቆጠረም። አልፎም የሚያስቆጭ ሁለት ነጥቦችን ጣለ። ይሄ ጉዳይ ሲፈጠር የኤቨርተን ጥንካሬ እንዳለ ሆኖ ግን ቼልሲዎች የቀረቡበት የታክቲክ መንገድ ምናልባት ለኤንዞ ማሬስካ የዛሬው ጨዋታ ተመሳሳይ approach ግን የተጠና mid block፣ ይሄ የመሀለኛውን ክፍል አንድ ቡድን center forward እንዳያደርግ በ4-4-2 ወደ 4-5-1 formation እየቀየሩ ለመከላከል ሲመርጡ ወደ 4-5-1፣ ማጥቃት ሲፈልጉ 4-4-2፣ ጂሜኔዝ ግን ተነጥሎ ወደፊት ገፋ ብሎ የሚጫወትበትን ታክቲክ ነው ማርኮ ሲልቫ የሚወዱትም የሚተገብሩትም። እና የተጫዋቾች ቁመት ከአካላዊ ክብደት ጋር ሲመጣጠን የቼልሲ ተጫዋቾች ካለፈው ጨዋታ በድጋሚ እንዲህ አይነት load ላይ መግባታቸው ሌላ የ physical challenge ነው። ይሄ የቼልሲ ተጫዋቾችን በደንብ ለተመለከተ ከ physical approach ይልቅ technical ተጫዋቾች ሜዳ ውስጥ ይበዛሉ። በተለይ በፊት መስመር በኩል ያሉ ቴክኒሽያኖች ለእንዲህ አይነት ጨዋታ ጉዳዮችን ማቅለል የሚችሉበት አቅም ላይ ነው የሚገኙትና ቼልሲን በተከታታይ እነዚህን ሁለት aggressive ቡድን ማግኘቱ እያስመዘገበ ላለው ውጤት የተወሰነ ክፍተት ሊፈጥር ይችላል ወይ? የዛሬውን ጨዋታ አይተን ነው እነዚህ ሀሳቦች የምናነሳው። ግን ሁለት ተከታታይ ጨዋታ ከኤቨርተን እና ከፉልሃም ጋር ማድረግ ማለት በሊጉ፣ ያውም ከኤቨርተኑ ጨዋታ በፊት ከብሬንፎርድ ጋር ተጫወቱ፣ ተመሳሳይ ቡድን። ያ የብሬንፎርድ ትንሽ ለየት የሚያደርገው duels ላይ ስለሚያተኩር ነው። ግን እንደምታስታውሱት የብሬንፎርዱ ጨዋታ ከኤቨርተኑ የሚለየው በደንብ stat ኡን በፕሮግራም ስናነሳ ላደመጣችሁ አድማጮች ከኤቨርተን ጋር 34 foul ነው በጨዋታው የተሰራው። ከብሬንፎርድ ጋር 31 ነው። ፉላም እና ሊቨርፑል በነበረው ጨዋታ 36 foul ነው በሊጉ ባለፈው አንፊልድ ላይ የተሰራው። ፉላም እና አርሴናል በተደረገው ጨዋታ 34። እነዚህ ክለቦች ምን ያክል physical ላይ ያተኮረ ቡድን እንደገነቡ ከነዚህ foul ኦች ውስጥ ከሁሉም ክለቦች ጋር ባደረጉት የእርስ በርስ ግንኙነት 60% የጨዋታውን foul የሰሩ ቡድን እነዚህ ናቸው። በሊጉ ከፍተኛ foul approach ያደረጉ አራት ክለቦች ሲለዩ ፓላስ፣ ብሬንትፎርድ፣ ኤቨርተን፣ ፉላም። እነዚህን አራት ክለቦች ደግሞ ካያችሁ mid block እና low block የነዚህ ቡድን identity ነው። በቃ ሊጉ ላይ ተጋጣሚን ነጥብ ለማስጣል፣ ላለመውረድ የሚደረግ ጥረትና ሁሌ ከስጋት በጸዳ መልኩ ወደ ሊጉ 13ኛ፣ 14፣ 15 ደረጃ ላይ ይዞ ማጠናቀቅ ነው። እና እነዚህ አይነት ክለቦች ደግሞ በስኬት ጎዳና ላይ የሚገኝ፣ የቤት ጣጣውን የጨረሰ፣ ግንባታውን ያጠናቀቀ፣ ውስጣዊ ጉዳዩን ፈቶ ወደ ውጭ ወደ ስኬት የወጣን ቡድን ላይ ከፍተኛ መስተጓጎል የሚፈጥሩ ናቸው። ይሄ የፕሪሚየር ሊግ አንዱ መገለጫ፣ አንዱ ባህሪ ነው። ይሄ ሊግ በዓለም እግር ኳስ ላይ ተወዳጅ ያደረገው ተፎካካሪ ክለቦችን ማስጣል የሚችሉ በርካታ አቅም ያላቸው ቡድኖች አሉ። በራሳቸው አቀራረብ ትልቅ ኢንቨስትመንት አድርገው አይደለም፣ በትልቅ ግንባታ የተቀናጁ ሆነው ለትላልቅ ጨዋታዎች ራሳቸውን የሚያዘጋጁበት መንገድና በአንድ የውድድር ዓመት ለዛ ቡድን ትልቁ ዋስትና፣ ለአሰልጣኙ የመቆየት ዋስትና ወይም ገዢ ኮንትራት ሊኖረው የሚችለው የፔፕን ቡድን፣ የስሎትን፣ የማሬስካን፣ የአርቴታን ቡድን ማሸነፍ፣ ነጥብ ማስጣል ነው። ስለዚህ የኤቨርተኑ አሰልጣኝ ሾን ዳይች በደንብ በኤቨርተን ቤት ለቀሪ 2-3 ዓመት ልናያቸው የምንችልበት እድል ሰፊ ነው። ማሬስካን አስጣሉ፣ አርቴታን በተከታታይ አስጣሉ። ይህ አሰልጣኝ በ position ኑ ላይ መረጋጋት ፈጥሯል። ከስድስት ጨዋታ በአምስቱ ግብ አላስተናገደም። ትልቅ ጥንካሬ ነው። ፕሪሚየር ሊጉ ከምታስቆጥረው ይልቅ አለማስተናገድ በሊጉ እንድትቆይ አልፎም ዋንጫ እንድታነሳ ይረዳሃል የሚል በተለምዶ ሊጉ ላይ የሚነሳ አንድ የሊጉ ዋንጫ ለማንሳት አንድ የክለብ ባህሪ ተደርጎ ይነሳልና እንዲህ አይነት ጉዳዮች ባሉበት ጠንካራ የአካል ብቃት ጨዋታ ቼልሲዎችን ለሶስት ተከታታይ ጨዋታ ያደርጋሉ ማለት ነው። ሮሜዮ ላቪያ በዚህ ጨዋታ አሁንም ከ hamstring ጉዳቱ አላገገመም። ኩኩሬያ የአንድ ጨዋታ ቅጣቱን አጠናቆ ወደ ዛሬው ወደ ቼልሲ ስብስብ ተመልሷል። ቼልሲ አዲስ የጉዳት መረጃ የለውም። የዊስሊ ፎፋና እና ባዲያሺል ረዘም ያለ ጊዜ ከሜዳ ቢርቁም አምበሉ ሪስ ጀምስ ባልተጠበቀ መልኩ ከተወሰኑ ጊዜያት በኋላ በጥሩ ማገገም ላይ ይገኛል። በቅርብ ሳምንት ኤንዞ ማሬስካ እንደገለጹት ከሆነ ወደ training ይመለሳል የሚል ጥቆማ ሰጥተዋል። በአጠቃላይ ግን ቼልሲ ይህን ጨዋታ የግድ በለንደን ደርቢ የማሸነፍ ትልቁን ኃላፊነት ይዞ ነው የሚገባው። ቡድኑ እንግዲህ በ December ወር በ festive fixture ለመጨረሻ ጊዜ ሽንፈት ካስተናገደ ሰንብቷል። እስከ 2016 ባለው ጊዜያት ነው እንግዲህ ከ8 ዓመት በፊት ነው ቼልሲ በዚህ ወቅት ያደረገውን ጨዋታ በሽንፈት ያጠናቀቀው። ያለፉትን ጊዜያት በበጎ ውጤት ነው የተጠናቀቀው። የዛሬውን ጨዋታ እስቲ ቼልሲ በምን አይነት መንገድ ይወጣል የምናየው ነው የሚሆነው። ግን ውድ አድማጮች እችን ነጥብ ያዙልኝ። የዛሬው ጨዋታ በአቻ ውጤት ከተጠናቀቀ ይሄ ነገር በሊጉ format ላይ አንድ ጥያቄ አንስተን እንወያያለን። ኤቨርተን ፉላም አርሴናልን አስጥሎ መጡ። የሊቨርፑል ተከታታይ ጨዋታ ፕላን ነበር። የኤቨርተኑ ጨዋታ ተሸጋገረ። ፉላም ሊቨርፑልን ነጥብ አስጣለ። ያለፈው ሳምንት በመርሲሳይድ ኤቨርተን ቼልሲን አስጥሏል። ዛሬ ፉላም ካስጣለ ይሄ ነገር በቃ order ተደርጎ fixture ኡ እንዲወጣ የተፈለገበትን ምክንያት እስቲ ወደኋላ ከሌሎች ታሪኮች ጋር አገናኝተን በተወሰኑ አጋጣሚዎች እናነሳለን። ለምሳሌ አንድ ወቅት ላይ አርሴን ቬንገር የተናገሩት ንግግር አለ። በዚህ ሊግ format ዙሪያ የፕሮግራም አወጣጡ ተገቢ አይደለም። እነዚህም ተጋጣሚዎች ተመልከቱና በዚህ ወቅት ደግሞ የእኛ ቡድን በሻምፒየንስ ሊግ የሚያገኛቸው ክለቦች ሁለተኛ ዙር ጨዋታና ሊጉ ለእኛ ያስቀመጠው ሰዓት እና የምንጫወትበት ጊዜ ቢያንስ ለ recovery እንኳን በቂ ሰዓት የለንም። የርገን ክሎፕ ይህን ክስ ፕሪሚየር ሊጉ ላይ አስገብተዋል። ፔፕ ጋርዲዮላ ሊቨርፑል ዋንጫ ባነሳበት ዓመት ይህን ክስ ለፕሪሚየር ሊጉ ይግባኝ ጠይቋል። Recover የምናደርግበት ሰዓት ከ4 ቀን ያነሰ ነው። አሁን ደግሞ በዚህ ወቅት ሚካኤል አርቴታ ይህን ጥያቄ አንስቷል። ከ4 ቀን በታች ነው recover የምናደርግበት ሰዓት። ኤንዞ ማሬስካ ደግሞ የጉዞ ታሪካችን እስከ 7000 ማይል ርቀት እየተጓዝን ነው። የጊዜ መጣጣም ቢኖርና መስተካከል ቢኖር የተሻለ ነው የሚል ቅሬታ አንስቷል። ምክንያቱም ቼልሲ ካለው ስብስብ ምናልባት እንዲህ አይነት ክፍተቶች ላይታዩ ይችላሉ በዩኤፋ ኮንፈረንስ ሊግ ስለሚያደርግ። ነገር ግን ሻምፒየንስ ሊግና ፕሪሚየር ሊግ ለሚያደርግ ቡድን ኤቨርተንና ፉላምን back to back እያገኘ ብሬንትፎርድን ጨምሮ ቡድኑ ተቀራራቢ ውጤት የሚያስመዘግብ ከሆነ ይህን ጉዳይ እኛ የራሳችንን ግምት እያስቀመጥን እንወያይበታለን ማለት ነው። ቼልሲዎች ግን የግድ ወደ አሸናፊነት ተመልሰው የሊጉ መሪ ላይ ጫና ለመፍጠር ምሽት ላይ 5 ሰዓት ስለሚያደርግ ይህን የለንደን ደርቢ ጨዋታ እንግዲህ በጣፋጭ ነጥብ ቼልሲ ካለፈው ሳምንት የአቻ ውጤት አገግሞ በልዩነት ወደ አሸናፊነት ይመለሳል የሚል ግምት አለ። ጨዋታውን እንግዲህ ተመልክተን ዝርዝር ጉዳዮችን ይዘን በጨዋታው የተመለከትናቸውን ጉዳዮችን ደግሞ አንስተን ወደ እናንተ በአርብ ንጋት ፕሮግራማችን ይዘን የምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች እንደ ሁል ጊዜው ለዚህ ቻናል ድጋፋችሁ እንዲቀጥል የአክብሮት ግብዣችን ነው። በአራት ፕሮግራም ወደ እናንተ ከንጋት ጀምሮ ማድረስ ጀምረን ነበር። ሰላም ቆዩ።